የይርጋ ጨፌ ከተማ በርካታ የሀብት አማራጮች ያላት ቢሆንም በሰከነና በተቀናጀ መንገድ ባለመመራቱ የሚፈለገውን ውጤት ማምጣት አልተቻለም ያሉት የይርጋ ጨፌ ከተማ ከንቲባ አቶ ታደለ ጥላሁን፣ በአጭር ጊዜ ውስጥ ከተማ አስተዳደሩና አመራሩ ከከተማው ሕብረተሰብ ጋር ተግባቦት በመፍጠር በተጀመረው እንቅስቃሴ በከተማው ትልልቅ ፕሮጀክቶች ማከናወን መቻሉን ገልጸዋል። ለተለያየ መንግስታዊ አገልግሎት የሚውል ህንፃ፣ የኮሪደር ልማት፣ የፖሊስ ጽሕፈት ቤትና ሶስት የከተማ ውስጥ ድልድይን ጨምሮ ዘጠኝ ፕሮጀክቶች የተመረቁ ሲሆን ከ103 ሚሊዮን ብር በላይ ወጪ እንደተደረገባቸው ተገልጿል።
አጠቃላይ ፕሮጀክቱ 103 ሚሊዮን ብር ገደማ የሚያወጣ ነው። ስለዚህ ሁሉንም ፕሮጀክቶች አዳራሽ አለ፣ ሶስት ድልድዮች አሉ፣ የኮሪደር ልማት ስራዎች አሉ። ሌሎች ከተማ ውስጥ ለተለያዩ አገልግሎት የሚውል ሎደር ማሽንም ጭምር ያለበት ማለት ነው።
ፕሮጀክቶቹ የአገልግሎት አሰጣጥንና የመሰረተ ልማት አቅርቦትን ለማሻሻል እንደሚያግዙም ተገልጿል። የህብረተሰቡን የረዥም ጊዜ ልማትና የመልካም አስተዳደር ጥያቄ መመለስ ያስቻለ ፕሮጀክት ማስመረቃቸውን የተናገሩት የጌዴኦ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ፣ በዞኑ የኮሪደር ስራ ፈጥኖ በመተግበር የይርጋ ጨፌ ከተማ ግንባር ቀደም መሆኑን ጠቅሰዋል።
ዛሬ ዘጠኙም በዚህ ከተማ ላይ የተመረቁ ፕሮጀክቶች የህዝብ የዘመናት ጥያቄ የነበሩ፣ ከድልድይ ጋር ተያይዞ፣ ከአዳራሽ ጋር ተያይዞ፣ ከመንገድ ጋር ተያይዞ እንዲሁም ደግሞ የተለያዩ ለመንገድ ስራ የሚሆኑ ማሽኖችንም ጭምር ግዢ ተፈጽሞ ዛሬ ላይ ማጠቃለያ እያደረግን ያለንበት ሂደት ነውና ያለው። ከዛ በተጨማሪ አሁን በተቀመጠው initiative መነሻ ደግሞ በዞናችን ለመጀመሪያ ጊዜ የሆነውን የኮሪደር ልማት ስራም አስመርቀናል። Almost ወደ 1900 ካሬ አካባቢ በሚደርስ ቦታ ፓይለት የሆነ የኮሪደር ልማት የተሰራውንም ማስመረቅ የቻልንበት ሂደት ነውና ያለው።
አመራሩ ከህብረተሰቡ ጋር የአስተሳሰብና የተግባር አንድነትን በመፍጠር እያከናወኑ ላሉት ተስፋ ሰጪ የልማት ስራዎች ያመሰገኑት ዶክተር ዝናቡ፣ በዞኑ በሁሉም አካባቢ እየተገነቡ ያሉ ፕሮጀክቶችን በፍጥነት በማጠናቀቅ ለማህበረሰብ አገልግሎት ክፍት ለማድረግ እየተሰራ እንደሆነ ገልጸዋል።
Almost ከ30% በላይ በህብረተሰባችን ነው የተሸፈነው በአብዛኛው ስራዎች ማለት። ይሄ ህብረተሰባችን ውስጥ አዳጊ ሆኖ መንግስት የሚያስቀምጠውን አቅጣጫዎችን በመከተል በተለያዩ የልማት ስራዎች ላይ engage በማድረግ ፓርታችንንም መንግስታችንንም አምኖ ህዝባችን እያደረገ ያለው ነገር ከጊዜ ወደ ጊዜ እያደገ እንዳለ ማየት የቻልንበት ስለሆነ፣ ዛሬም የቀረቡ አስተያየቶች፣ በመድረኩ ላይ የቀረቡ አስተያየቶች ተጨማሪ ለሚሰሩ ፕሮጀክቶችም ያስቀመጥነውን እቅድ ህብረተሰቡ በደንብ ወስዶ ለድጋፍም ጭምር እጅግ በጣም ምቹ ሁኔታ እንዳለ ያስቀመጠበትን ሂደት ማየት ይቻላል ማለት ነው።
የኮሪደር ልማት ስራው የእግረኛ መንገድ፣ አረንጓዴ ልማትና ማረፊያ መዝናኛ ስፍራዎችን ያካተተ መሆኑን ተመላክቷል። በመርሃ ግብሩ የተገኙ የአካባቢው ነዋሪዎች ባዩት ነገር መደሰታቸውን ገልጸው በቀጣይ ልማቱ እንደሚደግፉም ተናግረዋል።
ዛሬ ይርጋ ጨፌ በጣም በጣም የተወለደችበት፣ አዲስ የተወለደችበት ቀን ነው። ለምን ብትለኝ ከአሁን በፊት ስብሰባ እንኳን ለማድረግ ወረዳ አዳራሽ ነበረ። እየተለማመጥን ለምነን አንዴ ወጣቶች ማዕከል ነበረ። ይሄ አዳራሽ አይደለም እዚህ የይርጋ ጨፌን ይቅርና የክልልን ስብሰባ መምራት የሚችል አቅም ያለው በህዝቡ መገንባቱ በጣም አስደሳች ነው። በጣም ተደስቻለሁ፣ ረክቻለሁ። ቀጣይም ላለው ነገር ከዚህም በበለጠ እንዲሰሩ ከጎናችን ሆነን፣ ለምሳሌ አሁን የፖሊስ ጣቢያው ሲሰራ ጅምር የመጀመሪያ ድንጋይ ያራገፈ ህዝብ ነው። ህዝብ ከያዝክ ምንም ነገር የሚያቅት ነገር የለም። ስለዚህ ከዚህም በላይ መስራት እንደሚቻል ያመላከተ በጣም የተደሰትንበት ቀን ቢኖር ዛሬ ነው።
እንደ ይርጋ ጨፌ ከተማም ነዋሪ ህዝብ ከተባበርን ብዙ ነገር መስራት እንችላለን። ቆራጥ አመራር ካለ ብዙ ነገር ማድረግ የሚቻል መሆኑን አሁን ላይ ተገንዝቤያለሁ። ወደፊትም ከዚህ የበለጠ ፕሮጀክት እንደምንሰራ፣ ለዚች ከተማ ከድሮ በበለጠ ሰርተን ጥሩ ነገርን እንደምናመጣ የምንችል መሆኑን ለመግለጽ እፈልጋለሁ።
የህዝብን ጥያቄ መመለስ አለብን ብለው በዘመኑ የተለየ ቅንጅት በማድረግ ልዩ ልማት ያሳዩበትና እውነትም ይርጋ ጨፌ ስሟን ብቻ ይዛ የነበረች ከተማ ዛሬ ልዩ ደምቃ ልማት በልማት ሆና ሌሎችም ሞዴልና አርአያ በሚሆን ከዞናችን ለየት ባለ ሁኔታ ሰርጓ ሆኖ፣ ልደቷ ሆኖ፣ ትንሳኤ ሆኖ ዛሬ በማየት እጅግ በጣም ኮርቼባታለሁ።